ከዛ ነው ድምፁን የምትሰማው። ከዛ ነው ባህሪውን የምታውቀው። ከዛ ነው ሌላ ነገር ስሙን እንኳን የምታውቀው የሰውየውን ከዛ በኋላ ነው። ሰውን መጀመሪያ ስታገኘው መንገድ ላይ የሚሆን ምን ላይ ምኑን ነው የምታውቀው? ፊቱን፣ ገጽታው፣ ቆዳው፣ መልኩን፣ color ኡን ነው የምታየው። ስለዚህ አንዱ ነውረኛ ካህን ማለት ምንድነው ሲባል ቆዳው የተበላሸ ወይም ቆዳው ላይ ችግር ያለበት ይላል። ይሄ የፊቱ መልክ የተበላሸ ወይም በድሮ ትርጉም አፍንጫ ደፍጣጣ ከሚለው ይለያል። የፊቱ መልክ የተበላሸ መልካችን ማን እንዲመስል ተወስኗል ነው፣ የክርስቶስ እንዲመስል ተወስኗል ነው። የክብር ሕይወት ክርስቶስን የሚመስል እድገት ለማሳየት በየቀኑ የማይለወጥ ሰው ነው እሱኛው። ይሄኛው ግን ኑሮ ነው። ኑሮ ጴጥሮስ በሰው ሁሉ ፊት የሚታይን ነገር ብሎ የተናገረው ለሰዎች ሁሉ የሚታየው የመጀመሪያው ነገራችን ኑሯችን ነው። ስለዚህ ኑሮ ላይ defect ያለበት ሰው እሱ የአምላኩን እንጀራ አያቀርብ። ፊት ለፊት የሚታየው ምናልባት ጴጥሮስ ላይ አውጥተን ማየት እንችላለን። ለሰው ሁሉ የሚታየው ነገር፣ በአደባባይ የሚታየው ነገር፣ ፊት ለፊት የሚገለጠው ነገር እሱ ኑሯችን ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11፣ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ ለምናችኋለሁ ይልና እችን ይኸው ስለሚመለከቱት ስለ መልካም ስራችሁ፣ ሰዎች የሚመለከቱት ነገር ማለት ነው። የሚሰሙት አይደለም። የሚሰሙት ድምጻችንን ነው፣ መዝሙራችንን ነው። ምን የሚሉት የሚመለከቱት ነገር ነው። እከካም ቋቁቻም ማለት ለሰው እይታ ደስ የማይል ማለት ነው። እከክ ያለበት ወይም ቋቁቻ ያለበት ሰው ለሰው እይታ አብሮ ለመኖር ወይም ለመነካካት ለንክኪም ትንሽ የሚከብድ ነው አይደል? እንዲህ በተፈጥሮ በስጋ ነገር እንደዛ ነው አይደል? መንፈሳዊ መልክ አስይዙት። አንድን ሰው አይተኸው እከክ በከክ ወይም ቋቁቻ በቋቁቻ ሲሆን ትንሽ የዛ ሰው ገጽታ ትንሽ አብሮ ለመኖርም አብሮ ለመቆየትም ትንሽ ሊከብደን ይችላል። ልክ እንዲሁ መንፈሳዊ ነገራችንም ላይ እከካም ቋቁቻም መንፈሳዊነት ምን ማለት ነው? ወይም ነውር ምን አይነት ነው? የቆዳው መልክ የተበላሸ ብሎታል። መደበኛው ትርጉም እንደዛ ነው ሊል የሚችለው። በአጭሩ ለሰው ሁሉ የሚታየው ነገራችን ማለት ከሰው ጋር ስንኖር፣ በቤተ ክርስቲያን ስንሆን፣ በማህበረሰቡ መካከል ስንኖር ሰዎች የሚያዩት ፊት ለፊት ያለው ገጽታ መንፈሳዊ ገጽታና ኑሯችን። ቢሮ ስትገቡ ሰው ከክርስትናችሁ አንጻር እናንተን የሚያውቅበት ነገር፣ class ስትማሩ፣ ትምህርት ቤት ስትማሩ፣ ዩኒቨርሲቲም ያላችሁ ዩኒቨርሲቲ class ኡ ስትገቡ እዛ አካባቢ ያለው ሰው ከክርስትና አንጻር ያው ታውቃላችሁ፣ እኛ ላይ ነገር ይብሳል አይደል? ለምሳሌ ጠጥተው አሁን እዚች ጋር ወልገድ ወልገድ ቢሉ ምንም ሐሜትም አይወጣም፣ ፌስቡክ ላይም አይወጡም። እውነት ውሸት? እውነት ውሸት? እውነት ነው። እኛ ላይ ነገር ይብሳል አይብስም? እኛ ምንም ሳንጠጣ ነገር አዙሮ ነው ራሱ የሆነ ነገር አዙሮን ራሱ መንገድ ላይ እንዲህ እንዲህ ብንል ከባድ ነው። እውነት ውሸት? እዚህ አንድ ጓደኛ አለና ፓስተር ነው አንድ church። ምን እንዳደረገ ታውቃላችሁ? እቺ እንትኗ በቢራ ጠርሙስ ነው የምትመጣው። እቺ የጴንጤ መጠጧ ምንድን ነች? የኛ ቃሪቧ ሶፊዋ ሶፊ ነች። ምንድን ነው ስሟ? ብዙ አይነት ስም ነው ያላት አይደል? እሷ ንጉስ የሚባል አለ። ምንድን ነው ዋና ስሟ? ማልታ አለች ምናምን ለስላሳዋ እሷ እግዚአብሔር ይስጠው መንግስት ለጴንጤ አስቦ ስላመረተ እንጂ እንደው ከሰው በታች ከሆነን ነበር። አሁን ቢያንስ እሱ ከሰው እኩል ትሆናለህ። ጠርሙሷ አንድ ነዋ። ከዛ ሰርግ ቤት ላይ እሷን እየጠጣ ነው። እየጠጣ አንዱ እንትን ሊለው ቢራ ያዘ ሊለው ማለት ነው። እና ልክ ሊያነሳው፣ ምክንያቱም ጽሁፍ ያለበት part ዞሮ ጠርሙሷ ብቻ ነች ያለችው። ቢያነሳው እንትን ነው የሚመስለው፣ ቢራ ነው የሚመስለው። ከዛ ነገ ይለጥፍለታል። ልክ እንዲህ ሲዞር ሊያነሳው ነው። አዞረና ጽሁፏን እንደዚህ ብሎ ተነሳ። ጽሁፏን በግብዳ ሶፊ ትላለች እንዲህ ብሎ አንሳኝ አለው። ገብቶሃል? ከባድ ነው። እኛ ላይ ብሳል። እነሱ ዋናውን እያንደቀደቁት እኛ በቢራ ጠርሙስ ውሃ ብንጠጣ እንኳን ከባድ ነው አይደለም? እኛ ላይ ነገር ይብሳል አልኩ። እግዚአብሔር እኮ ምሕረት አድርጎልን ነው፣ ጠብቆን እኮ ነው። አቤት ምላስ፣ አቤት ምላስ። ድሮ ቤታቸው ልናደርሳቸው ስንል የሉም በቃ አልኩ፣ ሞተዋል።
እና በራፋቸው አካባቢ ቆንጥር ነው አጥራቸው እና ቆንጥር ውስጥ ይወድቃል። ኑ ውጡ ስንል እንዳትነኩኝ ይላል። ራሴ እወጣለሁ ብለው ምን እንደሚያደርጉ ታውቃለህ? ይገባሉ ወደ ቆንጥሩ። ተወስኗል ነው የክብር ህይወት ክርስቶስን የሚመስል እድገት ለማሳየት በየቀኑ የማይለወጥ ሰው ነው እሱኛው። ይሄኛው ግን ኑሮ ነው። ኑሮ ጴጥሮስ በሰው ሁሉ ፊት የሚታይን ነገር ብሎ የተናገረው ለሰዎች ሁሉ የሚታየው የመጀመሪያው ነገራችን ኑሯችን ነው። ስለዚህ ኑሮ ላይ defect ያለበት ሰው እሱ የአምላኩን እንጀራ አያቀርብ። ፊት ለፊት የሚታየው ምናልባት ጴጥሮስ ላይ አውጥተን ማየት እንችላለን። ለሰው ሁሉ የሚታየው ነገር፣ በአደባባይ የሚታየው ነገር፣ ፊት ለፊት የሚገለጠው ነገር እሱ ኑሯችን ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11፣ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ ለምናችኋለሁ ይልና እችን ይኸው ስለሚመለከቱት ስለ መልካም ስራችሁ፣ ሰዎች የሚመለከቱት ነገር ማለት ነው። የሚሰሙት አይደለም። የሚሰሙት ድምጻችንን ነው፣ መዝሙራችንን ነው። ምን የሚሉት የሚመለከቱት ነገር ነው። እከካም ቋቁቻም ማለት ለሰው እይታ ደስ የማይል ማለት ነው። እከክ ያለበት ወይም ቋቁቻ ያለበት ሰው ለሰው እይታ አብሮ ለመኖር ወይም ለመነካካት ለንክኪም ትንሽ የሚከብድ ነው አይደል? እንዲህ በተፈጥሮ በስጋ ነገር እንደዛ ነው አይደል? መንፈሳዊ መልክ አስይዙት። አንድን ሰው አይተኸው እከክ በከክ ወይም ቋቁቻ በቋቁቻ ሲሆን ትንሽ የዛ ሰው ገጽታ ትንሽ አብሮ ለመኖርም አብሮ ለመቆየትም ትንሽ ሊከብደን ይችላል። ልክ እንዲሁ መንፈሳዊ ነገራችንም ላይ እከካም ቋቁቻም መንፈሳዊነት ምን ማለት ነው? ወይም ነውር ምን አይነት ነው? የቆዳው መልክ የተበላሸ ብሎታል። መደበኛው ትርጉም እንደዛ ነው ሊል የሚችለው። በአጭሩ ለሰው ሁሉ የሚታየው ነገራችን ማለት ከሰው ጋር ስንኖር፣ በቤተ ክርስቲያን ስንሆን፣ በማህበረሰቡ መካከል ስንኖር ሰዎች የሚያዩት ፊት ለፊት ያለው ገጽታ መንፈሳዊ ገጽታና ኑሯችን። ቢሮ ስትገቡ ሰው ከክርስትናችሁ አንጻር እናንተን የሚያውቅበት ነገር፣ class ስትማሩ፣ ትምህርት ቤት ስትማሩ፣ ዩኒቨርሲቲም ያላችሁ ዩኒቨርሲቲ class ኡ ስትገቡ እዛ አካባቢ ያለው ሰው ከክርስትና አንጻር ያው ታውቃላችሁ፣ እኛ ላይ ነገር ይብሳል አይደል? ለምሳሌ ጠጥተው አሁን እዚች ጋር ወልገድ ወልገድ ቢሉ ምንም ሐሜትም አይወጣም፣ ፌስቡክ ላይም አይወጡም። እውነት ውሸት? እውነት ውሸት? እውነት ነው። እኛ ላይ ነገር ይብሳል አይብስም? እኛ ምንም ሳንጠጣ ነገር አዙሮ ነው ራሱ የሆነ ነገር አዙሮን ራሱ መንገድ ላይ እንዲህ እንዲህ ብንል ከባድ ነው። እውነት ውሸት? እዚህ አንድ ጓደኛ አለና ፓስተር ነው አንድ church። ምን እንዳደረገ ታውቃላችሁ? እቺ እንትኗ በቢራ ጠርሙስ ነው የምትመጣው። እቺ የጴንጤ መጠጧ ምንድን ነች? የኛ ቃሪቧ ሶፊዋ ሶፊ ነች። ምንድን ነው ስሟ? ብዙ አይነት ስም ነው ያላት አይደል? እሷ ንጉስ የሚባል አለ። ምንድን ነው ዋና ስሟ? ማልታ አለች ምናምን ለስላሳዋ እሷ እግዚአብሔር ይስጠው መንግስት ለጴንጤ አስቦ ስላመረተ እንጂ እንደው ከሰው በታች ከሆነን ነበር። አሁን ቢያንስ እሱ ከሰው እኩል ትሆናለህ። ጠርሙሷ አንድ ነዋ። ከዛ ሰርግ ቤት ላይ እሷን እየጠጣ ነው። እየጠጣ አንዱ እንትን ሊለው ቢራ ያዘ ሊለው ማለት ነው። እና ልክ ሊያነሳው፣ ምክንያቱም ጽሁፍ ያለበት part ዞሮ ጠርሙሷ ብቻ ነች ያለችው። ቢያነሳው እንትን ነው ይመስለው፣ ቢራ ነው ይመስለው። ከዛ ነገ ይለጥፍለታል። ልክ እንዲህ ሲዞር ሊያነሳው ነው። አዞረና ጽሁፏን እንደዚህ ብሎ ተነሳ። ጽሁፏን በግብዳ ሶፊ ትላለች እንዲህ ብሎ አንሳኝ አለው። ገብቶሃል? ከባድ ነው። እኛ ላይ ብሳል። እነሱ ዋናውን እያንደቀደቁት እኛ በቢራ ጠርሙስ ውሃ ብንጠጣ እንኳን ከባድ ነው አይደለም? እኛ ላይ ነገር ይብሳል አልኩ። እግዚአብሔር እኮ ምሕረት አድርጎልን ነው፣ ጠብቆን እኮ ነው። አቤት ምላስ፣ አቤት ምላስ። ድሮ ቤታቸው ልናደርሳቸው ስንል የሉም በቃ አልኩ፣ ሞተዋል። እና በራፋቸው አካባቢ ቆንጥር ነው አጥራቸው እና ቆንጥር ውስጥ ይወድቃል። ኑ ውጡ ስንል እንዳትነኩኝ ይላል። ራሴ እወጣለሁ ብለው ምን እንደሚያደርጉ ታውቃለህ? ይገባሉ ወደ ቆንጥሩ። ምን እያደረጉ ነው? እየወጣሁ ነው ይላል። ወደ ውስጥ እየገቡ እኮ ነው ምናምን፣ እንዳትነኩኝ፣ እንዳትነኩኝ፣ ልትቀሙኝ ነው፣ እንዳትነኩኝ፣ እሺ ውጡ። እና የሚወጡ መስሏቸው ይገባሉ ቆንጥር ውስጥ።
ምንም ይሄ ፌስቡክ ላይ ወጣ ገብቷል። እኔ ግን የገዛ እህቴን የስጋ እህቴን አቅፌ ቆጪ ላይ ቢሄድ አውቃለሁ። እዚሁ ነው የምትጀምሩት ወሬኞች። ጴንጤ ደግሞ የሴትና የወንድ ወሬ ማውራት ሌላ ወሬ ስለሌለው የመጠጥ ወሬ አያወራም። ማታ ጠጣን ጠጣን እንዳይል አይጠጣም ጴንጤ። ማታ በስማም ተደነሰ ምናምን እንዳይል አይደንስም ጴንጤ። ተው በቃ አልኩ። እዚህ እህቴ መታ ስትስመኝ እናቴ ትቆጣታ፣ አንቺ ቤት እንዳይመስልሽ እዚህ ምናምን ትላለች። ተሳቃ ቁጭ ትላለች። ተሳቃ የገዛ እህቴ ለምን ጴንጤ ይታወቃል። ጴንጤ ወሬው እሱ ነው። በዛ ዙሪያ ነው ዜናው። አንዳንዱ እንደውም ያጋባል ያጋባል። ሳታገባ እንዴ አታውቅም እንዴ? ኧረ እጮኛ እኮ ነች። ኧረ እዚህ ፈርመው አሉ እንዴ? ኧረ በኢየሱስ ስም ይች ትገባ በኢየሱስ ስም አላወቅሽም ያላችሁኝ ስላላችሁ እንደውም ካላችሁ በዚህ አጋጣሚ እፈሩ። አንዳንድ ወንድሞች ምን ልትሸፍን ነው? ልትሸፋፍንለት ነው? ምኑ እንዴ እናውቃለን እኮ እንትና እጮኛው አይደለች እከሌ። ኧረ እኛ ሳናቅ ሽማግሌ ሳናቅ አንቺ እንዴት ነው ያወቅሽው? አይ እንደው ዝም ብለህ ልትሸፍንለት በይ በይ እናቴ አይደለም። እርግጠኛ ሆኖ ከመሪ በላይ ከሽማግሌ በላይ ቤታቸው ሆኖ በሀሳባቸው የሚያፈራርመዋል። ውይ የጴንጤ ወሬ ማለት ሰው እኮ በቃ ተቀራርቦም እንዳይጠያየቅ አደረጋችሁት። እናንተ አንዳንዶቻችሁ በጊዜ አግብታችሁ አግብታችሁ ጨርሳችሁ ልጆቹ እንዳይቀራረቡ እንዳይጠያየቁ ሁሉ ነው የምትፈልጉት። በሰው ሁሉ ፊት የሚታየው ነገራችንን ነው የሚናገረው። ቋቁቻም እከካም መንፈሳዊነት ምንድን ሲባል ለሰው ሲታይ ደስ የማይል የኑሮ ዘይቤ ማለት ነው። ሲታይ ጴንጤ አይደለ እንዲያው ምንድን ነው የሚባል እንደሱ አይነት ሰው የአምላኩን እንጀራ አያቅርብ፣ ነውር አለበት። ጴንጤ ነው አይደል? አዎ። በስመ አብ ምን ውድ ነው ጴንጤ ናት አይደል? በስመ ምንድን ነው የሚባል አይነት ሰው ሲሆን የአምላኩን እንጀራ አያቅርብ። ግን ይሄ ምንድን ነው ካላችሁ ካማችሁ ሰው እናንተ ትበልጣላችሁ። በምን? እሱ የአምላኩን እንጀራ መብላት አልተፈቀደለትም። የቅዱሱን እንጀራ መብላት አልተፈቀደለትም። እናንተ ግን የአምላካችሁን የቅዱሱን የቅዱሰ ቅዱሳኑን እንጀራ መብላት ተፈቅዶላችሁ ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር ጴንጤን ሁሉ ጊዜ እንግዲህ እንደ እንትን እንዳሉ እንደዚህ ነው፣ እዛ መሄዱት እንዲህ ሊሆኑ ነው፣ እንደዛ ሊሆኑ ነው፣ እንደዛ እዛ መሄዱበት ምክንያት ይሄ ነው፣ እዛ መሄዱበት ምክንያት ይሄ ነው። ድሮ ደግሞ ሞኞች ደግሞ ምን ያህል እኮ እኛ እኮ በጣም መሀይም እንደነበር የሚታወቀው እዛ ከጣሪያ ላይ ሳንቲም ይበትናሉ ተብሎ እኮ ይነገር ነበር ለሰው ምን ያህል ድንቁር ያለ እንደነበር ሰባኪውም ይህን መስበኩ ተሰባኪውም ይህን ማመኑ ምን ያህል ማገናዘቢያ እንኳን እንደሌለ። ጴንጤዎች ሳንቲም ይበትናሉ። ከዛ ደግሞ ሰው ምናምን አንዳንዱ ደግሞ ለስለላ ይገባል። ሁለት ሰዎች ገብተው ሁሉ የሆነ church የድሮ ጴንጤ church አሉ። ሁለት ቆስቲ ገብተው ምን እንደሚያደርጉ እናያለን፣ ምን እንደሚያደርጉ እናያለን። አረ ምናምን። ከዛ በኋላ እቺ ስጦታ መሰብሰቢያ ዕቃ ስትዞር አንደኛው በዚች ነው ሰው የሚያስነኩት ማለት ነው። ሰው እያስነኩ church የሚያስቀሩት በዚች ነው ማለት ነው ብሎ ሰብሳቢዋ ወደ እሱ ስትመጣ እንዳትነኪ እንዳትነኪኝ እንዳትነኪኝ። ያኛው ደግሞ ጓደኛው ሌላ ቦታ ነው ያለው። ልክ ሲያመጡለት እንደዛ አላሰበም። ምንድን ነው ሰው ሁሉ እጁ የሚከተው ብሎ እጁን ሲከት ብር ነው አወጣና ብር እየሰጣችሁ ነው ለካ። ምንም ብታረግ አሜቱ አይቀርልንም። ምንም ብታረግ ሲወጡ ነው እንግዲህ የሚነጋገሩት። አንተ ሊያስነኩኝ የሚያስነኩበትን እንዲህ እያረጉ ሰውን ሁሉ ጴንጤ የሚያደርጉበትን ሊያስነኩኝ አይደለም እኮ ብር የሚያድሉበት ነው ለሰው። አልወሰድክም እንዲህ አለ። በሁለቱም ወይ በማስነካት ወይ በብር በማደል እኛ ሰውን ክርስቲያን የምናደርግ የሚመስላቸው ማለት ነው። ሕፃን እያለን የነገሩን አይረሳኝም። የወላችሁ ልጆች መናፍቃን የሆነ ነገር ያስነካሉ፣ እዛው ነው የምትቀሩት። አሁን የኛ ሰፈር አንዲት ልጅ ነበረች፣ እዚህ ሕይወት ብርሃን church ሄደች። ስትሄድ ውሻው አብሮ ተከትሏት ሄደ፣ የነሱ ውሻ። ከዛ በኋላ የሚበላ ነገር የጌታ እራት እኮ የሚበላ ነገር ለልጅቷ ሲሰጧት በዚች ነው ሰው የምታስቀሩ ብላ ያዘችና ስትወጣ ለውሻው ሰጠችው። ውሻው ያንበላ ይኸው ከሕይወት ብርሃን church አልነሳ።
ጴንጤ ሆኖ ቀራሉ። ሕፃን እያለን እኔም እሷም አንድ ሰንበት ተማሪ የሰማ ነው። ሁል ጊዜ ጴንጤን ሳይ እላለሁ። እኔ እኮ እግዚአብሔር ረድቶ እኔ በጉልበት እኮ ነው ታሽቼ ነው የወጣሁት። በደንብ አድርጎ ጌታ በደንብ አድርጎ አሽቶ አጋሽቶ ነው ያስወጣ እንጂ ሞጣ ጉድ አይደለም። ይህን ሁሉ እየከተቱብን ነው ያደግን። በእውን አልሰማ ስለው በህልሜ እየመጣ በደንብ አድርጎ በቃ የሚያስፈሩ ከባድ ከባድ ህልሞች፣ ሰማይ ላይ የሚጻፉ ጽሁፎች በወርቃማ በጣም golden በሆኑ የፀሐይ ብርሃን በሚመስሉ ንባቦች ሁሉ አነብ ነበር፣ ጽሁፎች ሁሉ አነብ ነበር። በስንት መከራ ነው የወጣሁት። የእናት ሀገር ፍቅር አለቀ ብሎኝ ማለት ነው። ከዛ ጌታው እንዴት እቺ church ግን ምናምን እያልኩኝ ጸልያለሁ። ከዛ አሳየኝ። አንድ ቀን ደግሞ ጭራሽ መውጫ አካባቢ ላይ ነው እየተማርኩ ነው እዛ ቴዎሎጂ እና እንዴ ጌታዊ ነገር serious ነው ልወጣ ነው በጣም ወዳታ። ከዛ በኋላ አንድ ወንዝ cliff ኡን አሳይ። ወንዝ ጥልቀት አለው አይደል? ወደ ታች ጥልቀት አለው። እንደ በረሃ ወንዝ ዝርግ አይደለም። እንደዚህ ብቻ ጠበብ ያለ ጎርጎድ ያለ ወንዝ ነው። በጣም እንዲህ የተጥመለመለ የሚመጣ ነው። ረጅም ነው። እንዲህ ሳይ ውሃ የለውም፣ ውሃ የለውም። ግን ወንዙ እጅግ በጣም ጥንታዊ ወንዝ ነው። የቆየ ወንዝ ነው። በህልም ውስጥ ነው የምረዳው። የቆየ ወንዝ እንዲህ ሳይ የወንዝ ድንጋዮች ውስጥ ውስጡ አሉ። ትንሽ እቋሪ እቋሪ ውሃዎች ቁጭ ቁጭ ብለዋል። ወራጁ ግን የለም። እቋሪ እቋሪ ውሃዎች ቁጭ ብለዋል። ምንድን ነው ጌታው ይላል። ይሄ አንተ ያለህበት ሃይማኖት ውሃ የለውም። ታዲያ የቋሪው ምንድን ነው? ድሮ ድሮ ውሃ ይሄድበት ነበር። ይሄ ወንዝ ድሮ ትልቅ ውሃ ይሄድበት ነበር። አሁን የለውም። በዚህ መሀል እያለሁ ፊት ለፊቴ ሜዳ አየሁ። ሜዳው ላይ እኔ እንደዚህ አይነት የውሃ ፍንዳታ ምናልባት በኖህ ዘመን የምድር ቀላያት ተቀደዱ ይላል። እንደዛ ሆኖ ሊሆን ይችላል። ፊልምም በምንም ግን አላየው። ከመሬት ውስጥ መሬቱ ተገልብጦ ተቦድሶ የሚወጣ የውሃ ኃይል ልነግርህ አልችልም። ከመሬት ውስጥ ሲወጣ ደግሞ ከመሬት ውስጥ ይሄ ነው የማይባል ውድ ውድ አፈሮችና ማዕድናትን ይዞ ይገነፍልሃል። ከሩቅ ነው ማየው ሜዳው ጋር እያየሁት ራሴን ውሃው ላይ አየዋለሁ። ይዞኝ ውሃው እልም ይላል እየፈነዳ አካባቢውን፣ አገሩን፣ ሜዳውን፣ ዛፎች አሉ። ዛፎቹን ሁሉ ውስጥ እግራቸው ውስጥ እየገባ እያጥለቀለቀ ራሴን እላዩ ላይ አየዋለሁ። ይዞኝ ሄደ፣ እልም አለ። እግዚአብሔር ይመስገን። ይኸው እልምን እስካሁን ይዞኝ እንደሄደ ያው ክብር ለእሱ ይሁን። በእውነት ይዞኝ ማዕድናቱ ልነግራቸዋል። ሚይዙ ከመሬት ውስጥ የሚያወጣው አፈሩ ራሱ የተለየ አፈር። አሁን እዚህኛው ላይ ሰዎች ወደ ክርስትና ስንመጣ እኛን የሚያሙበት ማዕት ነገር አለ። ስለዚህ ሰዎች በሚያዩን መልክ እከካም ቋቁቻም ሆኖ መታየት አያስፈልግም። ስለሚታየው ስለሚመለከቱት መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩ ዘንድ በአሕዛብ መካከል ኑሯችሁ ማለት የሚታየው የሚመለከቱት ምናችሁን ነው? ኑሮህን ነው። ከዚህ በኋላ ቀረ መንገድ ላይ ሆነ ኢየሱስ ያድናል ጴንጤ ሴት ነው የሚል። ሁሉም ሰው በነፍስ ውስጥ ጥማት አለ እና ያንን የሚሸፍነው የኛ የሚመለከቱት ነገር። በተረፈ ብናወራ ምናምን ኢየሱስ ትልን አይሰማህም። ከዚህ በኋላ መዳም አይሰሙንም። በቃ አዩን እኮ እዛ የሰበከው ጌታ መገናኛ ጋር ትላንት ነው ትላንት ወዲያ እየሰበከውንና ሞባይሉን ላፋረጉት አይተሃል። የተሰረቀው ልጅ እዛው የሚሰብከው እዛ ወይኔ ሞባይሌ፣ የሌባ መንፈስ በኢየሱስ ስም ወጋው፣ ሞባይሌ ሞባይል እዛው ተበላ። ስብከት ሳያልቅ እዛው እየወጋ እዛው ለአንድ ሞባይል ስብከት የሚያቋርጥ ሰው ማለት ነው። በቃ አይሰማም። ምንድን ነው የሚያደርግ የኢትዮጵያ ሕዝብ? አቤት ሰባኪው እያለ ይቀርጻል። Mood ነው የሚይዝብህ። አሁን ኢየሱስ ያድናል፣ ማይክሮፎን ይዘብህ ጨው ምን እዛው የሌባ ሽታ ይሸተኛል ይላል። የሌባ ሽታ ሞባይሌ፣ ወይኔ ሸሚዙን እንደዚህ ያደርግ ማን ውጣ አለ ማን ውጣ። ይሄ አይነ መጭማጫም ነው ድንክም ነው ሁሉንም ነው ይሄኛው። አይ ውርደታችን፣ አይ ውርደታችን ተሳቀብን። ማንም አይሰማንም ከዚህ በኋላ ማንም የሚመለከተው ምንድን ነው? በደንብ ያነብሃል ሰው። ሰፈር ሰፈር በደንብ ነው የሚያነብህ። በደንብ።
በደንብ ነው ሰው የሚያውቀው። ስለዚህ ኮምጨጭ በሉ፣ ኮስተር በሉ። ኮስተር በሉ ስል እኔ እንደዚህ ጴንጤ አይነት ኮስተር አይደለም። አባ አለ አይደለ? በኑሮህ ነው፣ በኑሮ በጌታ ጉዳይ ላይ ኮምጨጭ በል ለማለት ነው። Serious ሁን ማለት ነው። በደንብ ነው የሚያነቡ፣ በደንብ ነው የሚያነቡ። በኑሮ ወይ በምታደርገው ነገር ነው ሰፈር ላይ ተጽዕኖ፣ መንደሩ ላይ ተጽዕኖ ማምጣት ያለብህ እንጂ የሆነ በመወራጨት ምናምን አይደለም። ሰፈር ሊመሰክር፣ አካባቢው ሊመሰክር፣ እነዚህ እንደዚህ እዚህ ቸርቾች እንደዚህ ናቸው ማለት መቻል አለበት። ቀበሌው ሊያመሰግነን ይገባል። ሰፈሩ ሊያመሰግነን ይገባል። አሁን ቅዳሜ ጠዋት እዚህ መታችሁ በምትሰሩት ስራ፣ እዚህ ስትሟሟቱ ምን ስትሉ ስትሰሩ የሰፈሩ መነጋገሪያ ነው የሆናችሁት። የከተማው ምን ቢማሩ ነው እንደዚህ የሆኑት? ምን ሆነው ነው? ቀበሌው ነው የሚነጋገረው በእናንተ ጉዳይ። የአብያተ ክርስቲያናት ውስጥ ያሉ ትልልቅ ሰዎች ናቸው። አንዱ በቃ መቋቋም አልችሉም፣ ቄስ እከሌ ብጠራቸው ስለሚወገዙ ግን መጡ። ማታ ሲሆን መጡ። እኔ በቃ ቅዳሜ ሰው እዚህ ሲሰራ ምንድን ነው በቃ ምንድን ነው ብዬ እንደው በቃ ቢያንስ ልይ ብዬ መጣሁ። ማታ መጡ ከነ ኮላራቸው ማለት ነው። ቄስ እከሌ መጡ። አይ ተጽዕኖ ማሳደር መክበድ አለብህ። ዝም ብሎ ተቀምጦ በሙዚቃ መሳሪያ ሰፈር ማደንቆር፣ ቀበሌው ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ በእናታችሁ እንተኛበት፣ ውጊያ ስል ተወጋ ተወጋ፣ እንደውም ጨምሮ ድምፁን ጨምሮ ተቃጠለ ጠላት። አይደለም አይደለም፣ ጠላት በሙዚቃ ድምፅ ቢደነቁር ኖሮ እዛ እነ ማይክል ጃክሰን አይደንሱም ነበር። ያን በሚያክል መሳሪያ አይደንሱም ነበር። እሱ አይደለም። ሰው ግን እንትናችን አስጠላው፣ በቃ አስጠላው፣ አስጠላ ነው። ግን በሰዎች ሁሉ የሚመለከቱት ነገር ተጽዕኖ አምጪ ከሆነ በጣም ነው የሚያከብሩ። ሐዋርያት ሥራ መጽሐፍ ላይ የመጀመሪያዎቹ ዘመን አማኞች በሰው ሁሉ ፊት ሞገስ ነበራቸው ይላል። ምንም እንኳን ይላል ሰዎች ከእነርሱ ጋር ባይተባበሩም፣ ማለት ክርስቲያን መሆን ባይፈልጉም፣ ግን በሰዎች ሁሉ ዘንድ ምን ነበራቸው? ሞገስ ነበራቸው። ሞገስ ነበራቸው። ሊተባበሩን አይፈልጉም፣ ክርስቲያን መሆን አይፈልጉም፣ ግን ሞገስ ያስፈልገናል። ይሄ የሌለው ህይወት የምን ህይወት ነው? ልክ በስጋ ህይወት ቋቁቻ፣ ፎሮፎር፣ ቆረቆር ያለውን ሰው ቀርበህ ለመጨበጥም ለመዳሰስም ለመንካትም አብረህ ለማውራትም እንደሚያስጠላህ ገና የተሆነች እነዚህ አጭበርባሪዎች፣ ውሸታሞች፣ ምናምኖች መባል የለብንም። የሚመለከቱትን ውጫዊ ነገራችንን በተቻለ መጠን ድካማችንን ለራሳችን፣ ጉድለታችንን ለራሳችን፣ ውድቀታችንን ለራሳችን ከሊቀ ካህናት ከኢየሱስ ጋር፣ በሰዎች መካከል ግን በተቻለ መጠን ጥርሳችንን ነክሰን እንድንኖር ጌታ ይርዳን። እንዴትም ብለን ጥርሳችንን ነክሰን ለመኖር ጌታ ይርዳን። የቀረውን ከሱ ጋር፣ የእኛን ከኛ ጋር፣ ድካምን ከኢየሱስ ጋር፣ ስንፍናን ከኢየሱስ ጋር፣ ውድቀትን ከኢየሱስ ጋር፣ መሸነፍን ከኢየሱስ ጋር። በተረፈ ግን በነሱ ፊት ተዋርደን በነሱ ፊት ግን አጎንብሰን እንዳንኖር ማለት ነው። ጥርሳችንን ነክሰን እንድንኖር የጌታ ጸጋ እንደዛ ይርዳን። አይስቁብንም፣ በኢየሱስ ስም አይስቁብንም። የተሳቀብን ይበቃል፣ አይስቁብንም። ተጨማሪ መሳቂያ፣ ተጨማሪ መዋረጃ፣ ተጨማሪ ማላገጫ እንዳንሆን መጠንቀቅ ነው። ጌታ ሆይ እኛ ምን ስንጠነቀቅ ብንውል ያውነን፣ ግን ጸጋህ ይርዳን። በዛው ባዳንከን ጸጋ ሰው አድርገን። እኔ አንድ ጊዜ ጽፌ ጸለይኩ፣ ምን አልኩ፣ አልወጣልኝ አለ። ለረጅም ጊዜ ነው። ከዛ መጨረሻ ዛሬ ስንት ዓመት ይሆናል? ምናልባት 15 16 ዓመት በፊት ነው የሚሆነው። ከዛ በፊትም ሊሆን ይችላል። ከዛ በኋላ በወረቀት ላይ ጻፍኩ። ጌታ ሆይ ብዬ ማለት ነው። እኔ ማን ነኝ? አንድ ቀጥሎ ደግሞ ሰው አድርገኝ፣ ሰው አድርገኝ በቃ። ከዛ እንዲህ አስነበብኩ ወደ ሰማይ። የሆነች እዛን እሁድ ቀን የሆነ ቀን ደግሞ ሰብኬ ነበር። ሕዝቅያስ ደብዳቤውን ይዞ ሄዶ በእግዚአብሔር ፊት አቀረበ የሚል እሷን ጥቅስ መሰረት አድርጌ የጻፍኩትን ይዤ አቀረብኩ። አወራው፣ ጸለይኩ። እስቲ ደግሞ አንበው አልኩ። ምኞቴን ያውቃል እሱ፣ ጥማቴን ያውቃል፣ ረሃቤን ያውቃል፣ ጥያቄን ያውቃል። እኔ ዝም ብሎ መኖር ሰው አድርገኝ። መጀመሪያ ጥያቄ በሁለት ጥያቄ ምልክት እኔ ማን ነኝ ማለት ለምንድን ነው ያመጣኸኝ? ምንድን ነው የምሰራው?
ክል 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 ብለህ ያልተፈጠርክበትን ኑረህ ዱብ እንዳትል። እኔ ማን ነኝ? ለምንድን ነው የመጣሁት? ምናምን እና ደግሞ አልችልም፣ በቃ ሰው አድርገኝ። በኢየሱስ ክርስቶስም ያቺ ጸሎት 100 እጥፍ ዛሬም በሁላችን ላይ ትሁን። አሜን። ለዚህ በሰው ሁሉ ፊት የሚታየው ኑሮ ነው። እንደዛም ተጠንቅቀን መሰናከል አለ። አዎ፣ እንደዛም ተጠንቅቀን ችግር ውስጥ እንገባለን። አዎ፣ ለምን እንደሱ አይነት ደረጃ የምንደርሰው ለመሰላችሁ? ተስፋ አትቁረጡ። ማናቸውም በሕይወታችሁ ውስጥ የሚከሰት ውድቀት፣ ሽንፈት፣ መሰነካከል በሙሉ more ወደ ጌታ እንድትጠጉ ነው። አንድ የትኛውም ችግር ዓላማው በክርስቲያን ላይ ክርስቲያኑን ወደ ጌታ ማስጠጋት ማስጠጋት። እስቲ ዝም ብሎ ሳምንቱ ሙሉ እስቲ ሰላም ይሁን፣ እስቲ ምንም ፈተና አትፈተኑ፣ እስቲ ምንም challenge አይግጠማችሁ፣ እስቲ ሳምንቱን ሙሉ ዝም ብለህ እንደው ዘምር ዘምር ይበል እስቲ እንደው ምናምን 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 በል እስቲ እንደው በጣም ይመች። ወደ እግዚአብሔር የመጣበቅ አቅም ይቀንሳል። ለምንድን ሳምንቱን ሙሉ የምንፈልገው ሲባል ኢትዮጵያ ውስጥ ሳምንቱን ሙሉ ችግር አለ። ስለዚህ ሳምንቱን ሙሉ ጌታ እንፈልገዋለን። የጌታ ጥገኞች ነን። ለምንድን ነው አውሮፓዎቹ አሜሪካዎቹ ጌታን ትተው ውስጥ ሄደው የሚዋሉት? ምንም ችግር የለም፣ ሁሉ የተሟላ ነው። ስለ ቤት አያስቡ፣ ስለ ኑሮ ምን እንበላለን፣ ምሳ ምንድን ነው አይጠየቅም። እነሱ ሀገር ሁሉ ተሟልቷል። ስለዚህ በአፋቸው ነው የሚያወሩልህ። ከዚህ በኋላ እግዚአብሔርን ምን ብለን ነው የምንጠይቀው? አናስቸግረውም። አያቶቻችን አስቸገሩት፣ ይኸው ሰጠን፣ ተትረፈረፈ። አሁን ሄደን ስቴዲየም ኳስ መራገጥ ረሱት። ከዛስ በኋላ የሚነሳልህና በትልቅ መኪና አንድ 50 ፈረንሳዊ ጨፈላልቆ ሲገርልልህ ሁሉም ወደ church ይሄድና ይቀድሳል። ዱርዬ ሁሉ ከነጨበሬው ከነንቅሳቱ church ይገባል። መከራ ክርስቲያንን ወዴት ያመጣዋል? ወደ ጌታ ያስጠጋዋል። ስለዚህ ብልህ ሰው ምን ያደርጋል? ብልህ ሰው የሚያደርገው መከራ ወደ እግዚአብሔር ስለሚያስጠጋ በመከራ ከመጠጋቱ በፊት ራሱ መጠጋት። ይሰማል አይደል? ራስም አትጠጋ ከሆነ መከራ ያስጠጋሃል። መከራ ይላል መጽሐፍ ቅዱስ ምንም ያልጎደለው ፍጹም ክርስቲያን እንድትሆኑ ያደርጋቸዋል ይላል። የሚሻለው መከራው ሳይመጣ strong ክርስቲያን መሆን ይሻላል። በዛ ነው። ሁለተኛው ደግሞ እንደዚህ አይነት challenge ኦች፣ ውድቀቶች፣ እኔ ለጌታ መኖር እፈልጋለሁ፣ እጠነቀቃለሁ፣ በተቻለ መጠን ደግሞ ኢየሱስ ያውቃል እንደምወደው እንደማፈቅረው፣ ግን ባላሰብኩት መንገድ ሰው ጋር ተዋረድኩ፣ ባላሰብኩት መንገድ ሰው እጅ ላይ ወደቅኩ የምትሉ don't worry, don't worry፣ አትጨናነቁ፣ አትጨናነቁ። አንደኛ ያ ሰው እጅ ላይ ጣለኝ፣ ሰዎች ፊት ላይ ጣለኝ የምትላቸው ሰዎች እነሱም ከእናንተ የተሻሉ አይደሉም። አንደኛ እሱ ነው። ማንም ከማንም እዚህ ምድር ላይ አይሻልም። ሰውን ለመኮነን የሚበቃ ሰው በምድር ላይ የለም። ለዚህ ነው የሚኮንን ማን ነው ተብሎ የተጻፈው። ማንም እዚህ ቤት ውስጥ ማናችሁ ናችሁ ማንም የመኮንን መብት ያላችሁ? መብት ሳይሆን እሺ መብት ይኑራችሁ፣ አቅም ያላችሁ። መንፈሳዊ color የሚሰጠው ለገብጋባነቱ፣ ለሰቆንቋናነቱ፣ ስስታም እንደዚህ እንደዚህ አይነቱ ሰው አሁን ነውር አለበት ማለት ነው። በሁሉ አቅጣጫ መስሪያ ቤት ውስጥ ሁል ጊዜ ፍተሻ ላይ የሚያዝ፣ ከስራ በወጣ ቁጥር ፈታሾች ወይ ከኪሱ ወይ ከቦርሳ ውስጥ የሆነ ነገር የሚያገኙ፣ ቦርሳው ሲከፈት የመስሪያ ቤት እቃ ሁሌ የሚያዝበት ሰውዬ፣ እንደሱ እንደሱ ሁሌ የሚያዝ ከባድ ነው። ከዛ መስሪያ ቤት ውይ ውይ የት ይሄ ውይ የሚለው ሰውዬ ማለት ነው። እንደዚህ እንደዚህ እያለ ይቀጥላል ማለት ነው። ዝል ማለት ነው። በሆነ ቦታ በመጥፎ የምንታወቅበት ነገር ማለት ነው። ሰው አንዳንዴ ይሳሳታል። አዎ። አልፎ አልፎ ይሳሳታል። አዎ። ሁሌ ግን መታወቂያ ደብተርህ እሱ ሲሆን ውይ የቱ ይሄ እንትኑ እሱማ ተብሎ የሚታወቅበት መታወቂያ ሲኖር ማለት ነው። የመጨረሻው ምንድን ነው? ዛሬ የምንጨርሰው ጃንደረባ። ማናቸውም አገልጋይ እዚህ ቤት ውስጥ ወይም ማናቸውም ካህን እዚህ ቤት ውስጥ፣ ክርስቲያን ካህን ወንዱም ሴቱም ካህን ነው። ጃንደረባ ባይሆን ጥሩ ነው። ጃንደረባ ካህን አያገልግለኝ። ጃንደረባ ምን ማለት ነው? በዛ ጋር crushed testicle ነው ወይም ምን ማለት ነው? የዘር መራቢያ አካሉ የተወገደ፣ የተቆረጠ ወይም ደግሞ የተቀጠቀጠ፣ ዘር መተካት የማይችል፣ ትውልድ መተካት የማይችል፣ ከስሩ ሰው የማያፈራ፣ እያንዳንዱ ነገር ላይ ጃንደረባ ላለመሆን መጠንቀቅ። ይሄን እዚህ ጋር ቆሜ ሳስተምር ከዚህ ውስጥ 50 ሰው 100 ሰው አገሪቱን በወንጌል ወይም በዚህ ትምህርት እንደሚደርሳት ማረጋገጥ መቻል አለብኝ። ዝም ብዬ ግን ትውልድም አይወጣም፣ ትውልድም አይተካም፣ የምናገረውም ነገር እንትን አይልም። መደበኛ ፕሮግራም ማስኬድ፣ ነገ እመጣለሁ አገልጋይ ስለሆንኩ ወይም የ church ተቀጣሪ ከሆንኩ ደሞዜ ነው ብዬ፣ እንጀራዬ ነው፣ ልጆቼን ማሳድግበት ነው ብዬ ዝም ብዬ church መጥቼ ፕሮግራም ሸፋኝ ግን ምንም የማልተካበት ምክንያት ዘር ስለሌለኝ፣ ዘር የሌለው ሰው ደግሞ ሊወልድ አይችልም፣ ቢጤውን ሊያመጣ አይችልም። መተዳደሪያ ነው የሚሆነው ቸርቹ። ኑሮውን ነው። ልክ ሰው ግብርና ሚኒስቴር እሱ እንደሚሄደው፣ ውሃ ልማት እሷ እንደምትሄደው፣ እሱ መብራት ኃይል እንደሚሄደው፣ እኔ ደግሞ መስሪያ ቤቴ ነው ብዬ እዚህ ስመጣ ማለት በቃ እንጀራዬ ነው፣ ልጆቼን ማሳድግበት ነው ብዬ ስኖርበት አይሆንም። ጳውሎስ ጢሞቴዎስን እንደተካ ማሰብ ነው። እነ ስልዋኖስ እንደተተኩ ማሰብ ነው። ዮሐንስ ከሞተበት በኋላ እነ አግናጤዎስን የመሳሰሉ ትልቅ የቤተ ክርስቲያን መሪዎችን ከእንደና የተገደሉ ሰማዕታትን እንደተካ ማመን። ስለዚህ ጃንደረባ ካህን አያገልግለኝ ማለት ምን ማለት ነው ሲባል እኔ ብቻ አገልግሎቱን ሊያዝ፣ እኔ ብቻ መዝሙሩን ሊያዝ፣ እኔ ብቻ ፓስተር ነኝ፣ እኔ ብቻ እንትን ነኝ፣ ከዛስ ማንም ከስራ አይተካም የሚኮረኩም ማለት ነው። እያጋጨ የሚያስወጣ ማለት ነው። አይተካም ማለት ነው። በእያንዳንዱ ስራ ላይ ልጆች መወለዳቸው check መደረግ አለበት። በእያንዳንዱ የማስተምረውን ትምህርት እነዚህ ልጆች በመዝሙር እንደሚሰሩት ማረጋገጥ አለበት። ዘር መተካት አለበት። ጃንደረባ ማለት ምን ማለት ነው? አገልግሎቱን የኔና የኔ ብቻ ብሎ ቤተ ክርስቲያኑን የራሱን መንግስት አድርጎ የእግዚአብሔር kingdom ሳትሆን የግለሰብ kingdom ሆና ራስ ክርስቶስ ሳይሆን ግለሰብ ራስ ሆኖባት ሲቆይ እና በቃ ሁሉን ነገር control አድርጎ brain ኣችሁን ሁሉ control አድርጎ፣ ታውቃላችሁ፣ አንዳንድ ሰዎች ከሆነ church ከወጣሁኝ እሞታለሁ ብሎ እንደሚያስቡ፣ አደጋ ይገጥመኛል ብሎ እንደሚያስቡ። ለምን? Somebody mind ኣቸውን control አድርጓል። ከኔ ከወጣ ያበቃልሃል ብሏቸዋል። እስከዚህ ድረስ ባሪያ ማድረግ ማለት ነው። ስለዚህ በንባብ ስንጨርሰው ከካህኑ ከአሮን ዘር ነውር ያለበት ሰው የእግዚአብሔርን የእሳት ቁርባን ያቀርብ ዘንድ አይቅረብ፣ ነውረኛ ነው። እነዚህ እስከ ዛሬ የዘረዘርናቸውን አይቅረብ። የቅዱሱንና የቅዱሰ ቅዱሳኑን የአምላኩን እንጀራ ይብላ። ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ፣ ወደ መሰዊያውም አይቅረብ። የምቀድሳቸው እኔ እግዚአብሔር ነኝ። ሙሴም ይህን ለአሮንና ለልጆቹ ለእስራኤል ልጆች ሁሉ ነገረ። የትምህርታችን ርዕስ እንዳትረሱ፣ የአማኞች ሁሉ ምን ክህነት ነው። መነሻ ታሪካችን ኦሪት ነው። ጥራቸው፣ እጠባቸው፣ ቀድሳቸው፣ ቀባቸው ተብሏል። ተፈጽሟል። ይህ ሁሉ ተጠርተን ወጥተናል። በመንፈሱ ታጥበናል። በኢየሱስም ታጥበናል። አይደለም? አልብሶናል። አይደል? ክርስቶስን ለብሰናል። ቀድሶናል። ነው እንቀደሳለን። ቀድሶናል አይደል? እርኩስ ሰው አይቀደስም፣ ተነጋግረናል። እርኩሱ ወደፊትም ይርከስ ነው። ማን ብቻ ነው የሚቀደሰው? ቅዱሱ ወደፊትም የሚቀደስ ነው። ቅዱሳን ነን። ቅዱሳን ቀደሰን አይደል? ቀደሰን። ስለዚህ እንዲህ አድርጎ አጥቦ አልብሶ ቀድሶ ምን አድርጎናል? ካህናት አድርጎናል። ታርዳሃልና በምን? በደም። በአዲስ ኪዳን ክህነት በምንድን ነው? በቆሎ ትምህርት ነው ነው። በደም ምን አድርጋቸዋል? ካህናት አድርጋቸዋል። እነዚህ ካህናቶች የሚያገለግሉበት በቤተ ክርስቲያን ስንቶቹ ናቸው? ስንት ሰው ነው የሚያገለግል? እያንዳንዳችሁ እንደተሰጣችሁ መጠን አገልግሉ። እንደሰጣችሁ ጸጋ ስጦታ መጠን አገልግሉ። ስንቶቻችሁ? እያንዳንዳችሁ። ያን ስታገለግሉ ደግሞ አንዳንድ ካህናቶች ምን ሊኖርባቸው ይችላል? ነውር። ነውሮቹ ምንድናቸው? እዚህ ስናጠናቸው የቆየ ናቸው። በሰው መልክ ላይ በሰው ነገር ላይ የተገለጡ የሚመስሉ ዕውር የሆነ፣ አንካሳ የሆነ፣ እጀ ሰባራ የሆነ አይደል የሚለው፣ እነዚህን ሁሉ ፈተናል አይደል? በነዛ ሁኔታዎች ያለ ካህን ደግሞ ምን ያርግ? የአምላኩን እንጀራ ቁጭ ብሎ ይብላና ሲጠነክር ምን ይሆናል? ያገለግላል ማለት ነው።